እንኳን አልጠየቅሽኝም እኮ።
አንዴ በሆነ ነገር ላይ መነጋገሩ ምንም ጥቅም የለውም። ለዛ ነው።
አይነት ጥጋብ ነው ስልክን የማታነሳው?
አልመች ብሎኝ ነው። ትንሽ busy ሆኜ ነው።
ምንድን ነው busy ያደረገ? መንዘላዘሉ ነው አላደርስ ያለ?
ኧረ እንደዛ አይደለም።
እሺ አሁን የት ነህ? የተያዘልህን ሆቴልም እየተጠቀምክበት አይደለም።
አይ ያው ወደ ቤት ተመለስኩ። ለዛ ነው።
የማትረባ ስማኝ፣ እኔ ትዝታ ነኝ። የፈለግከውን ነገር አድርገህ ከኔ ማምለጥ አትችልም። ህይወትን እንዳልነበረ ነው የማደርገው።
ተዘጋጅተሽ ጨረሽ? እየጠበኩሽ ነበር።
አዎ ተዘጋጅቻለሁ።
ጥሩ በቃ ቁርስ እንብላና እንሂድ።
አይ እኔ ቁርስ መብላት አልፈልግም። ካስፈለገን ደግሞ ውጭ እንበላለን።
እንደዛ ይሻላል።
አዎ እንደዛ ይሻላል። እና ደግሞ የምትፈርመው ወረቀት አለ። ማታ ሳልሰጥ ረስቼ የተኛው።
ምን የስራ ወረቀት ነው?
አይ የስራ ወረቀት አይደለም።
እና ምንድን ነው ቤዛ፣ ችግር አለ?
አንቺ ቀውስ ሆንሽ ሴትዮ ደግሞ ምን ሆነሽ ነው ብቻሽን የምትለፈልፊው?
ምን አገባሽ? ይመለከትሻል። እሺ እንዴት ነው ፍቅረኛሽ እንደዛ ሮጦ የት ደረሰ?
አይመለከትሽም። እሺ
በላው አጀማመሩ ጥሩ ነበር፣ ግን ምን ያደርጋል ወንድምሽ አውርቶ እንዲጨርስ እድል አልሰጠውም።
ሉሊት አፍሽን ዝጊ፣ ችግር አትፍጠሪ።
ችግርማ ማን እንደሚፈጥረው አየን እኮ።
ቤዛ አሁን ያለችበት ሁኔታ በጣም የሚያስፈራ ነገር ነው። ካሁን በፊት እንደዚህ ሆና አታውቅም። እናም አሁን የአባቷ ገዳይ ማን እንደሆነ ካወቀች በኋላ ምንም መናገርም መስማትም አልፈለገችም። አሁን የራሷ ያለችውን እቅድ ልትወስን ቀስ በቀስ ስራዋም ጀምራለች። ወደ ቢሮም እየሄደች ነው አሁን ማለት ነው። እናም ከናታን ጋርም ምን ምን እንደሚሰሩ ተከፋፍለው እየሰሩ እንደሆነና እሷ ደግሞ ጠዋት ወጥታ ማታ እየገባች ነው። ሆኖም ግን እሷ ቤት እየተከናወነ ነገር ያለውን በተለይ ደግሞ የሉሊትና የጽዮን ግን ምንም ግድ አልሰጣትም። በጣም ልቧ ተሰብሯል። እናም አሁን እነሱ የሚያደርጉትን ነገር እሷ ምንም ግድ የላትም። እንደ ድሮም ልትሆን አልቻለችም። እናም ጽዮን በጣም ተጨናንቃለች። እንዴት ነው ቤዛ እንደዚህ ልትሆን የቻለችው? ሁሉም ነገር እሺ ነው እያለችኝ ያለችው እና የሆነ ነገርሽን ተቀይሯል ብሎ ቢጠይቋትም እሷ ግን እኔ ደህና ነኝ ምንም አልሆንኩም ብላ ለማስመሰል እየሞከረች ነው። ሆኖም ግን ሁኔታዋ በጣም ያስታውቃል ማለት ነው። እናም ቤተሰቦች ለናታን የሆነ ወረቀት የምትፈርምልኝ አለ ብላው ነበረ። እናም ይህንን ከስራ ውጭ ነው ብላለች። እና ምን ሊሆን ይችላል ብላችሁ ነው የምታስቡት? ከአሁን በፊት እንደምታውቁት ናታን ቤቷም ሁሉም ነገሯ ሲያስተዳድረው ነበረ። እናም አሁን ንብረቷ ልታስመልስ ሊሆን ይችላል ማለት ነው። ቢንያምና ናታን ተገናኝተው ነበረ። ስራቸው እየቀጠሉ እንደሆነና ለሰዎቹንም እያናገሩና አሁን ለያፌት ወደ እስር ቤት የሚያስገባ መረጃዎችን በጣም እያሰባሰቡ እንዳለ ያስታውቃል። ሆኖም ግን አሁን ያፌት የት እንዳለ ኤፍራታ ብቻ ነው የምታውቀው ማለት ነው። እናም ለማንም ሰው እንዳትናገሪ የበረራ ሰዓቴ ዛሬ ማታ ነው ብሎ አስጠንቅቆ ነበረ የነገራት። እናም እሷ ለእናቷ እንኳን ለገኒ ልትነግራት አልፈለገችም። ውጪ ስራ በዝቶበት እዛ ነው ያደረው ነው ያለቻት። እናም ገነትም ይህንን ነገር አታውቅም። እነ ናታን ደግሞ የራሳቸው እቅድ እያቀዱ ነው። ሆኖም ግን እሱ ከሀገር ውጪ ሂደዋል ማለት ነው። እናም አሁን ይህንን የቢንያምና የናታን ከፖሊስ ጋር ያላቸው ነገርስ እንዴት ሊቀጥል ይችላል? እሱ ከሌለ ምን ማድረግ ይችላሉ? ውጭ ሀገር ከሄደ ቶሎ ላይመለስ ይችላል፣ ወይም ደግሞ በዛውም ሊቀር እንደሚችል ለኤፍራታም ላስጠንቅቋት እንደነበረ ይታወቃል። እሷንም እንድትሄድ ሊያደርጋት ይችላል ማለት ነው። እናም በሌላ በኩል ገኒ ደግሞ የሆነ ሳጥን አይቻለሁ እዛው የያፌት መኝታ ክፍል ውስጥ ትልቅ ሳጥን አይቻለሁ ብላ ለቢንያም ደውላለት ነበረ። ቢንያም ደግሞ ሲጠይቃት በቁልፍ የሚከፈት ነገር ነው ወይ ብሏታል። አዎ በቁልፍ የሚከፈት ነው ብለዋለች። እናም እንዴት ይህንን ያህል ነገር ያፌት ጥሎ ሊሄድ ይችላል ብላችሁ ታስባላችሁ? ሆን ብሎ ወጥመድ ያዘጋጀላቸው ነገር ሊሆን ይችላል እንጂ ቤቱ ቆልፎት ይሄድ እንደነበር ይታወቃል። እናም ይህንን ስታወራ ገነት አቤል ሰምቷት ይሁን እሷ ደግሞ በጣም ደንግጣለች። እሱ ደግሞ እንደሰማት አስመስሎ ሊነግራት ይችላልና ሊደራደራት ሊፈልግ ይችላል። ከእሷ የሚፈልገው ነገር እሷ ቶሎ ቶሎ ምግብ እንድታቀርብለትና መብላትና መጠጣት ብቻ ነው እሱ የሚፈልገው፣ በሆዱ ቀልድ አያቅምና ማለት ነው። እናም አሁን ኤፍራታስ ምን ልታደርግ ትችላለች ብላችሁ ነው የምታስቡት ቤተሰቦች? እስኪ የምትገምቱት ነገር በ comment ስር አስቀምጡልን። እናም ኤፍራታ አሁን ከናታን ጋር እየተገናኘች ነው። በጣም ደስተኛ እየሆነች ነው። የልጃቸው ጉዳይ ግን እስካሁን የነገረችው ነገር የለም ማለት ነው። ሆኖም ግን ሁለቱ ጥሩ ጊዜ እያሳለፉ እንዳለና ወደ ድሮ ፍቅራቸው እንደተመለሱ ያስታውቃል። በሌላ በኩል አቤል ለኤፍራታ የያፌት አስተዳደግ ነግሯት ነበረ። እሱ ተጥሎ ነው የተገኘው፣ ቤተሰቦቹ ጥለውታል ሲላት በጣም ደንግጣ ነበር። ለምንድን ነው የደነገጠችው? እንዴት ነው ይህንን ሊሆን የቻለው? እሱ የተናገረኝንና አሁን እየሆነ ያለውን የተለያየ ነው ብላ ለአቤል ለማውጣጣት ብትሞክርም እሱ ግን ተሳስቶ ነበረ ያንን ነገር የተናገራትና እሷ ደግሞ ደጋግማ እየጠየቀችው ነው። እናም ይህንን ሚስጥር እሱና እናቱ ብቻ እንደሚያውቁ ይታወቃል። ግን አቤል ብር ከከፈላችሁ ኤፍራታ ሁሉም ነገር ሊነግራት እንደሚችል ያስታውቃል ማለት ነው። እናም አሁን ኤፍራታ በያፌትና ናታን ጉዳይ ጥያቄ ምልክት ውስጥ ገብታለች ማለት ነው። ባለፈው ዲኤንኤው ወንድማማቾች እንዳልሆኑ ቢያሳያትም አሁን አቤል በነገራት ነገር ግን ትንሽ ግራ ገብቷታል ማለት ነው። እናም ኤፍራታ ወደ ነበረው ወደ ዲኤንኤ ምርመራ ድጋሜም ልትሄድ ትችላለች፣ ወይም ደግሞ ቀስ በቀስ ልትደርስበት ትችላለች። አሁን አቤል የሚያውቀውን ሁሉም መረጃ ከሰጣት ደግሞ ለእሷ ቀላል ይሆንላታል ማለት ነው። በሌላ በኩል ሉሊትና ጽዮን አሁንም እየተጣሉ ነው። አሁን ጽዮን ለወንድሟ ልታስረዳው ብትሞክርም አንቺ ውሸታም ነሽ፣ እንዴት ይህንን ነገር ታደርጊያለሽ ብሎ ፊት ነስቷታል። እሷ ግን አዎ እውነቴን ነው ብላ ለማስረዳት ብትሞክርም ትክክለኛውን ነገር ልትነግረው አስባ ነበረ። ወንድሟ ግን በጣም ተነዷል። በአንቺ ምክንያት የሰው ሕይወት አጥፍቼ ነበረ፣ አንቺ እንደዚህ ታደርጊያለሽ ብዬ ደግሞ አስቤ አላቅም ብሎ ተናዶ ምንም ሊሰማት አልፈለገም። እናም እነዚህና ሌሎችንም መልሶች በክፍል 125 ላይ እናገኛቸዋለን። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል ቀደም ብለን በ community channel እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ ለመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ፣ የጽናት እናም የሰራተኛዋ አደይ እና ሌሎች ድራማዎችን እና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። እናንተ የምትፈልጉት ድራማ ካለም በ comment ስር ጻፉልንና አጠር አድርገን እናቀርብላችኋለን። ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።